ዛሬ ድረስ ተወራ ምናምን አላችሁ። እኛም መወራቱን እኮ እንሰማለን። ይሄ ግን በጣም ገነነ። በጣም ያስጠላል።
ያረከው ነገር
እኔ የምሬ ነው። በጣም ነው ያዘንኩብህ። እኔ ካንተ ይሄንን አልጠብቅም።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ዛሬ ደግሞ በጣም የሚያስገርም ቪዲዮ ነው ያየ ነው ማለት ነው። ሄሉና ሩታ ተባብሮ በኋላን ጭርጭር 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 ግርግር ነው ያደረጉት። በነገራችን ላይ በ prank መልክ ልክ ልኩን እየነገረችው ነበረ ሩታ። በጣም ያስገርማል። ሚዲያ ላይ በእነሱ እየተናወጠ ያለ እነሱ ደግሞ ፈታ ዘና እያሉ prank እያደረጉ እኛንም prank እያደረጉ ራሳቸውንም prank እያደረጉ መጡልን ማለት ነው። በዚህ አጋጣሚ prank ኣችሁ ተመችቶኛል ማለት ነው። አብርሽን ጭርጭር አደረጋችሁ። ስቀጥል ደግሞ ምን አይነት ጥንካሬ እንዳላቸው ወንድምና ወንድም በጣም ደስ ብሎ ነገሮችን ማሸብራቸው በጣም ጥሩ አስተሳሰብ እንዳላቸው ነው ያየሁት ማለት ነው። ሩታ ደግሞ በጣም serious ሆነሽ ስትናገሪ ታስፈሪያለሽ። Serious ሆነሽ ጓ ብለሽ እየጮሽበት ነበረና እሱ ደግሞ ያንቺን አይን አይን እያየ የፎንቃ ነገር ፎንቃ ለካ እንዲህ ነው የሚያደርገው እናንተ። እኔ ቆይቻለሁ የፎንቃ በሽታ ከለቀቀኝ ምንም አይታወቀኝም። እና ፎንቃ ለካ ሲጀምር እንዲህ ነው እንዲህ የሚያደርገው አይን አይኗን እያየ ሩታ አንቺ ለምንድን ነው የማትነግሪኝ? እሷን ታያትና ሄለንን ታያትና አንቺ ንገሪ ምናምን እያለ ጓ እያለባት ነበረ ሩታ ላይ ማለት ነው። እሷ ደግሞ መስሚያ ጥጥ ነው የቸገር ልጅ ማለት ነውና እዛ serious ሆኗ ምናምን ምናምን ሞቅ ሸብረቅ እያደረገችው ነበረና ስለዚህ በጣም ደስ የሚል prank ነው ያደረጋችሁ ዛሬ ማለት ነው። ነገ ዋጋ ካልከፈላችሁ ካላለቀሳችሁ ማለት ነው። በነገራችን ላይ ያሉበት ቦታ የት ነው ስትሉ ነበረ። ደብረ ዘይት ቢሾፍቱ ወይ ደብረ ዘይት ይባላል ያሉበት። እኔ እንደዛ ነው የመሰለኝ። እዛ ነው ቦታም አልተናገሩም እነሱ ደብረ ዘይት ነው። ምክንያቱም ስለማኮራም ማለት ነውና ደብረ ዘይት። በዚህ አጋጣሚ ደግሞ ትክክልም ካልሆንኩ አላውቅም፣ ግን ደብረ ዘይት ይመስላል ቦታው ማለት ነው። ባለፈው ከለቀቁ ቪዲዮ ላይ ደረጃው ምናምኑ ፏፏቴው ምናምኑ ደብረ ዘይት፣ ደብረ ዘይት ማለት ከዱካምና ከሞጆ መሀል ያለች ከተማ ማለት ነው። ወደ አዳማ ስትሄዱ ወደ ናዝሬት እና ይሄንን ይመስላል። ውድ ቤተሰቦችና ተመልካቾቼ እኔ ዛሬ በጣም ነው ያሳቁኝ ማለት ነው። Prank ኣቸው በጣም አስቆኛል። ምክንያቱም እስቲ አስቡ በባልና በወንድም በሚስትና በወንድም መሀል prank ማድረግ በጣም ይከብዳል። ወዴት ነው የሰው ልጅ ወዴት ነው? ወደ እሷ ነው ወደ እሱ ነው የሚሆነው። በጣም ከባድ ነውና በጣም ግራ ገብቶታል እንትና ማለት ነው ማርክ ማለት ነው። ከሄሉ ይሁን ከእሷ ይሁን ግራ ግብት ነው ያለው። ብቻ እነሱም ጥሩ ነገር አዩ። ሲቀጥል ደግሞ ቲክቶክ ላይ ብዙ ነገር ብዙ ነገር እየተባለ ነበረ ባለፈው ማለት ነው። እና እነሱን ለማጣራት እሱ እንዲያድርጎ እንዲሆኖ ምናምን ምናምን ብሎ በጣም ቲክቶክ ላይ ሲያራግቡ ነበር እና ዛሬ ለእነሱ መልስ እንድሰጥ እንደሆን ነው እነሱም የሰሩ ብዬ አስባለሁ ማለት ነው። ደግሞ ይሆናቸዋል። ምንም ይሁን ምንም ምንም ለምን ሚስት አትሆንም? በወንድምና እህት መሀል ተገባች ነገ ማውጣቱ አይቀርም። ምክንያቱም እሷን ባዳ ነቻ፣ እሷ ባዳ ነች። እነሱ ግን መቼም አይለያዩም፣ ምክንያቱም ስጋ ናቸውና። ስለዚህ እነሱ ለትምህርትም እንደ prank አድርጎ ነው ያመጡ። ግን የአብርሃም መንጨርጨር oh my God ትዕግስት እንዲህ ተሆነ ትዕግስቱ ከባድ ነው። ግን ወዲያው ነው የምናደደው፣ ወዲያው ነው ኤሌክትሪክ የሚይዘው። ግን ደስ የምለው ትዕግስተኛ ሚስት ሰጥተዋለች፣ ትዕግስተኛ ፍቅረኛ ሰጥተዋለች። ሩታ በጣም ትዕግስተኛ ሴት ናት። እና አቶ አብርሃም ባትንጨርጨር ጥሩ ነው። እንዲህ መንጨርጨር ደግሞ ጥሩ አይደለም። ትዳር ላይ ሰከን ብሎ ስኖር ነው ደስ የምለው ማለት ነው። ነገሮችን በመነጋገር ብትፈታ ጥሩ ነው ብዬ አስባለሁ ማለት ነው። ማርክ ደግሞ ትዕግስተኛ ነው። ነገሮችን ሰከን ብለህ ነው የምታስበው። ሰከን ብሎ ማሰብ ይሻላል ነገሮችን ከማሯሯጥ። እና ብዙ ነገር አይቼባችኋለሁ ዛሬ። ያላችሁበት ቦታ ደግሞ በጣም ነው የሚያምረው፣ በጣም ነው ደስ የምለው።
ደብረ ዘይት ነው ያላችሁ ብዬ አስባለሁ። ግን ደብረ ዘይት ነው የመሰለኝ፣ እውነት ለመናገር ከሆነ ደብረ ዘይት ነው። ቦታውን አልተናገሩም። ከተናገሩ ከሰማችሁ comment ላይ አስቀምጡልኝ። ሆራ መሰለኝ። ሆራ ደግሞ የሚገኘው ደብረ ዘይት ማለት ነው። ከዱከምና ከሞጆ መሀል ያለችው ከተማ ደብረ ዘይት ለማታውቁ፣ ወደ አዳማ የማታውቁ ማለት ነው። ሀገር ስገባ አሳያችኋለሁ። ኢትዮጵያ ስገባ አሳያችኋለሁ ማለት ነው። ውድ ቤተሰቦችና ተመልካቾቼ ይሄንን ነው የምላቸው። ዛሬ እንዲህ prank አድርጎ እንባ በእንባ አብርሽን አድርጎ ጨጓራ ልጦ ነገ ደግሞ እነሱ ዋጋ እንደሚከፍሉ እየተናገሩ ነው። የእነሱን prank ደግሞ አይተን በእነሱም እንስቃለን ማለት ነው። ግን ትዕግስት ያስፈልጋል ማለት ነው። በጣም ትዕግስት አስፈላጊ ነው ለሰው ልጅ ማለት ነው። አብርሽ በጣም ተናዳጅ ሰው ነው። መናደድ ደግሞ ጥሩ አይደለም። ትዕግስተኛ ስትሆን ነገሮችን ማስተካከል ትችላለህ። ትዕግስተኛ መሆን እኮ ከሩታ መማር ትችላለህ። ምክንያቱም በትዕግስት ነው አንተን የራሷ ያደረገችው። በትዕግስት ነው ብዙ ፈተና አልፋ እዚህ የደረሰችው ሩታ። ስለዚህ ትዕግስትን ከሷ መማር አለብን። በትልቁም በትንሹም ጓ እሪ እምቧ ማለት ጥሩ አይደለም ማለት ነው። እና ስለዚህ ትዕግስተኛ መሆን ጥሩ ነው ማለት ነው። ቲክቶክ ላይ ለምትንጫጩ፣ ለምትሳደቡ፣ እነሱ እንዲህ ናቸው፣ እንዲህ አድርጎ ነበር፣ እንዲህ comment ጽፎ ነበር፣ እንዲህ ተገልብጦ ነበር ለምትሉ መልእክት ይሆናቸዋል ብዬ አስባለሁ። ባለፈው በጣም ገርሞኝ ነበር። ሁለቱን ጠርቶ live ላይ አንተ እንዲህ ብለህ ነበረ፣ አንተ እንዲህ comment ጽፈህ ነበረ፣ አንተ group ላይ እንዲህ ተናግረህ ነበረ ምናምን ብሎ ሲንጫጩ ነበር። ዛሬ መልእክት ይሆናችኋል ብዬ አስባለሁ። ለእናንተ ለምትንጫጩ፣ ለማገባችሁ ቦታ የምትገቡ ማለት ነው። እንደዛውም ደግሞ አሁን ይሄ ሰሞን እየተሯሯጠ ያለው ነገር በጣም በጣም ቲክቶክ ላይማ በጣም ነው የሚያስገርሙኝ። አንዳንዴ የራሳቸው ስራ ራሱ ምን ጊዜ እንደምሰሩ አላውቅም። 24 ሰዓት ሰው ኦንላይን ላይ ቁጭ ብሎ ስለ አንድ ሰው ርዕስ ሲያወራ ይውላል። ኧረ በጣም በጣም ገራሚ ናቸው እንዴ! እኔ live ላይ ራሱ 2 ሰዓት ብቻዬን ከተቀመጥኩ እንቅልፍ እንቅልፍ ነው የምለኝ። የእናንተ ደግሞ የከፋ ነው ቺኮቼ። በተለይ ደግሞ አረብ ሀገር ያላችሁ እህቶቼ ይኸው በእናንተ ስም እኛም እየተሰደብን ነው እየተሰደብን ነው። ልክ ልካችን እየተነገረ ነው። ዛሬ ኤፊሾ የሰራው ቪዲዮ እሱን እመጣላታለሁ። ጠብቀኝ ኤፊሾ እመጣላለሁ ማለት ነው። አንተን አጥቦ ማስጣት ደግሞ ቀላለሁ። አንተ የተናገርከው አማርኛ ቀላለሁ፣ እሰራላለሁ፣ እመጣላለሁ አንተ ማለት ነው። ስለዚህ ውዶቼ ወደ ራሳችሁ ተመለሱ፣ ወደ ልቦናችሁ ተመለሱ። እኛን አታሰድቡ ማለት ነው። እናንተ የምታፈሱበትን ቦታ ካጣችሁ ለምስኪኖች ስጡ። ስንት ስንት በስቃይ በመከራ ያሉ አሉ፣ እነሱን እርዱ። አንዳንዶቹ ደግሞ ያልገባቸው እኛን ይሰድቡናል ማለት ነው። ሲጀምር ፋዚጋ ጉዱን አውጥታለች። ተፋዚጋ ላይ እየሰማችሁ ነው ሁላችሁም ቲክቶክ ዋሮች ተቀባብላችሁ እየጠየቃችሁ የነበራችሁ። በዚህ አጋጣሚ ፋዚጋን thank you አላልፍም ማለት ነው። በጣም የምትከበርና የምትወደድ ልጅ ናት። ምክንያቱም እውነትን ይዛ ስለወጣች ሁላችሁም ብዙ ነገር ስትሏን ነበር። ስለዚህ አብርሽና ሩታ ደግሞ ሄሉ ሁላችሁም ይመቻችሁ፣ እረፍታችሁን ጨርሳችሁ በሰላም ወደ ሀገራችሁ እንድትገቡ እንፈልጋለን። የማንም ክፋት የማንም ምቀኝነት የለብኝም። እውነት እውነት ነው፣ ውሸት ውሸት ነው ብዬ የምሰራ ልጅ ነኝ። ስለዚህ ይመቻችሁ ውድ ቤተሰቦቻችን። Bye bye።